እንዲህ ያማረ በጣም የሚያምር ምግብ አሰራሩ በጣም ቀላል፣ ብዙ ደቂቃ የማይፈጅባችሁ ዛሬ ያሳያችኋለሁ። እስከ መጨረሻው አብራችሁኝ ሁኑ። በቀላሉ በጣም ጣፋጭ ነው፣ ሞክሩት፣ በጣም ትወዱታላችሁ። Subscribe ማድረግ እንዳትረሱ። አሁን ከመጀመሪያው እስከ መጨረሻው አሳያችኋለሁኝ። ወደ አሰራሩ ዳይ። ያው ዱቄቱን አልቀረጽኩትም ማለት ነው፣ በአንድ እጅ ካሜራ ስለሆነ። ያው ዱቄቱ ዱቄት ብቻ ነው የሚያስፈልገው። ማንኛቸውም የስንዴ ዱቄት እንትን ነጭ ምንድነው የዱባይ ምናምን ቦር የሚሉት ነገር አለ። እሱን እንደዚህ ትንሽ የጨው ብቻ ጨምረን በውሃ ማሸት ነው ማለት ነው። ያው ትንሽ ካሜራ ለመቀረጽ ስላልተመቸኝ ነው። ሊጡ ከእንጀራም እንደዚህ በጣም ቅጥን ያለ ሳይል ሳይሆን ለቀቅ ባለ ነው። እንደዚህ ሰንያችሁን ደግሞ እንዳይዝባችሁ ማለት ነው። ዘይት ዝብዳ የሆነ ነገር ቀብታችሁ ልክ አሁን ኬክ ስንጋግር እንዳይዝብን እንደምናደርገው ነገር የለም። በእሱ አድርገን ፍሩናችንን መጋሉን አንረሳም። ከዚያ መልኩ እንደዚህ ሳይድ ካረግን በኋላ ከሰንያ ጋር እንደዚህ እንገለብጠዋለን ማለት ነው። እዚህ ጋር አላሳየኋችሁም፣ ጊዝድር አለ ማለት ነው። አልሙኒየም እናለብሰዋለን እፍን ብሎ ቶሎ እንዲበስልልን ማለት ነው። ፍሩናችን ከጋለ በኋላ ይሄን እንደዚህ አድርገን ያው ሊጡ እንዳያችሁት ለቀቅ ባለ መልኩ አድርጋችሁት በጣም ወፍራም ሳይሆን በኋላ ለማሸት እንዳይቸግረን ማለት ነው። በዚህ መልኩ ካረግን በኋላ አልሙኒየም ወይም ጊዝድር የሚባለውን እናለብሰዋለን እና ወደ ፍሩን እናስገባዋለን ማለት ነው። በነገራችን ላይ subscribe ማድረግ እንዳትረሱም። ከ30 ደቂቃ በኋላ መጥቻለሁ ማለት ነው። እንደምታዩት በሚያምር መልኩ ለብሶ ተዘጋጅቷል። ላስቲኩን አጥቤዋለሁ። ያላሳያችሁ ብዙ ጊዜ መቀረጽ የታወቀ ነው በምለው በደንብ አድርጌ በሳሙና አጥቤዋለሁኝ። እዚህ ላስቲክ ውስጥ እናደርግና ያው ስላልተመቸኝ ሳሸው አላሳየኋችሁም ማለት ነው። እዚህ ካሜራ ላይ እንደምታዩት ቂጡ ከታች አልያዘም ማለት ነው። ምክንያቱም ቅቤ፣ ዘይት ወይም እንደዛ ስላደረግኩበት በጣም ሙሉ ሙሉ ያው ትኩሱ ነው። ግን ባጅ ካሜራ እንደምታዩት ትልቅ ነበር። እናንተ እንደዚህ ትልቅ መስራት አይጠበቅባችሁም። ያቅማችሁ መስራት ትችላላችሁ ማለት ነው። እኔ ጋር የሚወዱት ብዙ ስለሆነ የሚበሉት በርከት አድርጌ ስለሰራሁ ነው። እና በጣም ያው አቃጥሎ የነበረ በጣም እጄን ራሱ እንትኑ ለመያዝ ግን ከታች ምንም አልያዘብኝ ማለት ነው። በምታዩት መልኩ ይሄንን ራሱ ግልብጥ አለላ ምንም አልያዘ ማለት ነው። እንትኑ ይታያችኋል ብዬ ተስፋ አድርጋለሁ። ያው የቀረጻው ያለመስተካከል ነው። ከዚያ ከጨረስን በኋላ ላስቲኩ ላይ እንገለብጠዋለን ማለት ነው። ላስቲኩ ላይ ከገለበጥን በኋላ ማሸቱን እዚህ ጋር ላይ ያሳያችሁ እንዳልኳችሁ ካሸነው በኋላ በፕላስቲኩ እዚህ ጋር ዝብዳ ላ ሰምል ቅቤ ማለት ነው ይመስለኛል በአማርኛ ባልሳሳት እናደርጋለን። ትኩስ ማለት ነው። አግለነው ነው እንትን ካለ በኋላ እዚህ ላይ ትንሽ እንዲስልን ትንሽ ረጨት ረጨት እናደርግበታለን። ከዛ በኋላ አሰል ማር ማለት ነው እሱን እናደርግበታለን። ይሄን ካደረግን በኋላ ተምር እሱም ላይ ያው ማር ይወዳሉ በጣም አብዝተሻል እንደምትሉ ተስፋ አደርጋለሁ። ግን ልጆቹ በጣም ማር ስለሚወዱ ነው እያደረግኩባቸው ማለት ነው። ከዛ ለውበት ማለት ነው ደግሞ እንዳያምር ተምር ማለት ነው። እዚህ ጋ ዙሪያውም ብዙም እኔ ግን ስላልተመቸኝ እንደውም ሁለቴ ሶስቴ እያለ እየተገላበጠ ምናምን በጣም አስቸግሮ የነበረ ስላይ ማለት ነው። ራሱ አሁን ቪዲዮን ሳይ እየሳቅኩ ነበር ማለት ነው። እና በዚህ መልኩ ዙሪያ ክቡ እናደርገዋለሁኝ። ያው ስላልተመቸኝ በዚህ መልኩ እንደዛ አድርጋችሁ ከዛ በኋላ መብላት።